ማነው ስምህ? ከየት ሀገር መጣ?
አሁን የመጣው ከአዲስ አበባ ነው።
ለምን መጣ ወደፊት ለፊት?
ይቅርታ ልጠይቅ።
ማንን?
አንተንና ሙሉ ህዝቡን።
ለምን?
እኔ የማርሴል ጠላት ነበር። ያው ለቲክቶከሮች ለዩቱበሮች ፎቶዎችን፣ ያልሆኑ ፎቶዎችን፣ ቪዲዮዎችን መስራት።
ያልሆኑ ፎቶዎችን ቪዲዮዎችን ምን
እየሰራው ለነሱ እሸጣለሁ። በነገራችን ላይ ለክፋት ሆነ ጭንቅላቴ እንጂ ጥግ ድረስ እውቀት አለ እና መጀመሪያ ወደ እሱ ስራ ሳልመጣ በፊት የምሰራው ብዙዎች አላችሁ፣ እዚህም አይቻችኋለሁ። ብዙዎች ዲግሪ የሰጧችሁ አላችሁ፣ ዲፕሎማ ምናምን የሰጧችሁ የአዲስ አበባ መታወቂያ የሰጧችሁ ምናምን አላችሁ። ማለት እንድስቁ አይደለም እነግራችሁ፣ በእሱ ስራ ያዛችሁ አላችሁ። ስራ ያልያዙት ተምረው ዩኒቨርሲቲ ስራ ያልያዙት ልጆች እኔ እንዳጣበብኩባቸው አሁን ነው የገባኝ። እኔ በነገራችን ላይ እዚህ ጋር አንተ ጠባቂ ምናምን የለም። እኔ ፖሊስ አለ፣ ሲቪል ፖሊስ አለ ምናምን፣ ማንም እኔ ጋር አይመጣም። ማለት እንደዚህ ታውቄ ታጅቤ ምናምን አይደለም። ለእያንዳንዱ ድርሻውን ልካለሁ። ማንም እኔ ጋር ይመጣ የለም። አዲስ አበባ እኔ አዲስ አበባ ልጅ አይደለሁም። የተወለድኩት መታራ ነው። አዲስ አበባ እኔ እንደ ንጉስ ነው የምኖረው። የምኖርበት ሰፈር ላይ እንደ ንጉስ ነው የምኖረው። መደዳውን ለቆመው ሰው ሁሉ ነው በልጬ ጫት ከፍዬ የምሄደው። ቁጭ ብዬ ሶስት ጫት ቀን በቀን ሊያዩት ይችላሉና ቀን በቀን ሶስት ጫት የምትልክልኝ በ150 ብር 450 ብር ነው። By the way ሚስትና ልጅ አለኝ። አንድ ቀን ለልጄ ጫማ ገዝቼ አላውቅም። እኔ ጴንጤ አይደለሁም። ሚስቴ ናት ጴንጤ፣ እሷ ናት የላከችኝ። የጉልበት ስራ ሰርታ ነው የላከችኝ። ማርያም እሷ ውስጥ ነው የምትሰራው። 4000 ምናምን ብር ነው ደሞዟ። እኔ ስመጣ ይሄን ሱሪ ገዝታ ይሄን ጫማ ገዝታ፣ እኔ ለራሴ ምንም የምገዛው ታሪክ የለም። 1000 ብር ከፍላ 550 ብር ለትራንስፖርት ከፍላ ለኪሴ የቀረውን ብር ሰጥታኝ ለልጄም ለእሷም አንድ ነገር ሳታረግ ነው የላከችኝ። እኔ በቀን ውስጥ በጣም ትንሹ ከሰራው 7000 ብር 8000 ብር ሰራለሁ። በጣም ዝቅተኛው ማለት ነው። ታውቃላችሁ አዲስ አበባ ልጆች አዲስ አበባ መታወቂያ ወርቅ ነው። ይሄ ሻኪሶ ምናምን ከሚወጣው ወርቅ በላይ ነውና እኔ ጋር በቀን ውስጥ ቢያንስ 30 ሰው አስተናግዳለሁ። የሆነ አሻራ አለ ስልክ ሰክቶልኝ ነበርና ቤቱ ወስዶ ሲመለስ እሱ ካነሳቸው ውጪ 36 missed call ኦች አሉ። 36ቱም ቀብድ ተቀብያቸው የመጣው ሰዎች ነው። ስመለስ እመልስላችኋለሁ ሰርቼ አልሰራም። የምታዩ ከሆነ ስመለስ ከቻልኩኝ ካላስጨነቃችሁኝ ስራ ሰርቼ እመልስላችኋለሁ።
ሳስተምር ምን ተሰማ?
በጣም በቃ ጭንቅላቴን ይዤ ነበር እዚህ ጋር እያየኸኝ ይመስለኛል። በጣም ማለት በጣም በቃ ስለ ለመናገር ብዙ ብዙ መናገር ሳይሆን ረጅም ሰዓት እኔ ከኮምፒውተር ጋር መዋል ነው የለመድኩትና እኔ እየደወልኩ እናገራት ነበር። እሷ ጴንጤ ናትና ፓስተሮች ምናምን ማለት ነው። በምን እንደማስባችሁ ታውቃላችሁ? ተነግሯቸው ይሄ ነብይ ነኝ ራእይ ምናምን እንደዚህ የምታወሩት ነገር እኔ እንደዛ ስለማላምንበት ማለት ነው። እየነገርሽው ነው እንዴ አንቺ ስልኩን ታውቂዋለሽ? ማታ ማታ የእውነት እግዚአብሔር አዎ፣ አንተ ያስተማርከው እኔ ውስጥ ስለነበረ ነግረሽው ነው እንዴ ምናምን ነገር እላታለሁ።
እኔ ሳስተምር
አንቺ እኮ አታፍሪም፣ የእኔ ስልኩን አፈላልገሽ ደውለሽ ይሆናል። አሁን ቢደወልላትና እንደዚህ ስልኳን ስልክ የሆነ አልይዝም ማለት ሌባ ስልክ የለውም እኮ የእሷን ስልክ ነቅጫት ነው የመጣሁት። እኔ ስመጣ ልዞሪ
Pink ሞባይል ነው ደግሞ ያዝከው። እሺ።
እና በቃ አንድ ስራ እሰራለሁ፣ እኔ ሲም ካርድ እገዛለሁ 70 ብሬ ነገ ሌላ ማለት ሺዎች ስታስተምር ሺህ ሙከራዎች እሞክራለሁ፣ ግን አንተ ዝም ብለህ ታልፋለህ፣ ታሸንፋለህ። በጣም ያናደኝ ነገር ልንገርህ፣ ሁል ጊዜ እዚህ እኛን ስታስተምርና ቲቪ ላይ እንደማይህ በዓለማዊ ህይወት የምመስል ከሆነ የእውነት አንተ አንደኛ የሚከፋ ይመስለኝ ነበር። እኛ በምናደርገው ነገር የሚከፋ በርጫዬን ይዛለሁ። በቃ ይኸው ጫት ቤት እንደዚህ አይነት መጅሊስ አለ፣ ትቀመጣለህ። ላፕቶፔን እዚህ አድርጌ እሰራሃለሁ ነው ያንተ
እኔንም እሰራለሁ።
እሰራለሁ። ከማርሲል ቲቪ ፕሮግራም ላይ በ flash ሰክቼ እወስዳለሁ። ከዛ በኋላ በ flash ያስኩትን እዚህ እያስተካከልኩ እውላለሁ። ገብቼ ደግሞ የሆነች ቤት አለች፣ እዛ ውስጥ ሰርቼ አወጣዋለሁ። ከዛ ልክለታለሁ፣ ብር ይልካል።
እዛ ዮናታን ተብሎ ይፖሰታል።
አንዴ ከአቡና ጋር አጠገብህ ቆሞ የሆነ ፎቶ አገኘውና አቡና ዮናታንን እንደመታው አድርገን የሰራ ነው እንትን አለና አቡና እንዲህ ብሏል ይታል እና በቃ ማለት በጣም ብዙ ነገሮችን አረግ ያለው ይቅርታ ይቅርታ የማይሽረው የማይለውጠው ነገር የለም። ይቅርታ ስልህ ለውሸት ምናምን አይደለም፣ ከልቤ እግዚአብሔር ማርያም ነው የምልህ። ስለ እኔ የኦርቶዶክስ ቤተሰብ ልጅ ነኝ። እምነት ምን እንደሆነ የገባኝ አንተ ጋር እዚህ ጋር መጥቼ አይደለም። ማርሲልን ለክፋት እየተጠቀምኩት ያው እያየሁ ነው የምሰራው። አንተ ስታስተምር እኔ ውስጥ እየገባ መጣ እንጂ ማንም ሰው አስቸግሮኝ አይደለም።
አሁን እንደዚህ መታወቂያ የሰራሁላችሁ እንደዚህ እንደዚህ ብለህ ስትል እና ይሄንን ሌላ ሰው ቢሰማ እኔ ላይ ችግር አይመጣም ብለህ አላሰብክም?
ደወልኩላት ማታና ለሚስቴ ለአንተ ካልኩ በኋላ ሁሉንም ልናገር ነው ስላት፣ አሁን እዛ ጋር አጠገቤ የተቀመጡት እየሰሙ ነበር። ለመጨረሻ ሊዘጋ ሲል ደውላ አባ ልጄን ከማን ጋር ላሳድግ ነው? በቃ እንትን አትበል። እኔስ እዚህ ጋር እያወራው አሁን እዚህ ጋር መጥቶ ፖሊስ ቢይዘኝ ደንታ አይደለም ማለት እስር ለእኔ ከልጅነት ያሉ የመታራ ልጆች በጣም ብዙ ነገር ሳረግ ነው ያደግኩትና እታሰራለሁ፣ እወጣለሁ። ይቅርታ መጠየቅ የምፈልገው ከአንተ ቀጥሎ ደግሞ ታናሽ ወንድም አለኝ። አንዴ ለሆነ ነገር ሚስቴን አሁን የልጄ እናት በጣም ወዳታለሁ እና ገና ፍቅር እንደጀመር ነው ልደቷ ደርሶ ልደቷን ላከብር የእናቴን ወርቅ ሸጥኩትና ልደቷን አከበርኩላት። ልጄ በፍጹም የኔን ወርቅ ወስዶ አይሸጥም አንተ ነህ ብለው እስካሁን ደብረ ዘይት ነው የሚኖረው። እና ወንድሜን ይቅርታ አይደለም እሱን ወስጄ ማስታረቅ እፈልጋለሁ። በታምር እናቴ እኔ ሰው እየገደልኩ ብታየኝ እሱ እንደዚህ አያደርግም የምትለው። እኔና አባቴ አናወራም እስካሁን 10 ዓመት ምናምን አልፎናል። ቤት ሄጄ አላውቅም። በ10 ዓመት ውስጥ ብታምኑ ባታምኑ አንድ ቀን ነው ያየሁት። የሆነ የአክስቴ ባል ሞቶ ለቅሶ ላይ ከሩቅ ነው ያየሁት። እያወሩ ጮክ ብሎ ሲከራከሩ ደረስኩ እና እኔ እንትኑ ነው ሴጣኑ ነው by the way ጫት ሰዓት ምናምን ሲያልፍብኝ ሻኩር አንቀጠቅጣል። ስገባ ጮክ ብሎ ሲያዋራት ሰማውና አንገቱን ነው ያነኩት እና ስለት ምናምን ይዤ ነው በስለት እንትን ልል እዛ ልታስገድለኝ እሷ ምናምን ብሎ የተወሰነ አንድ 3 ወር ምናምን ተለያይቶ ብቻ ለብቻ ነበር። ልጅ አይወጣም ከፈለግክ አንተ ውጣ አለችው። እዛ በኋላ አስማሟቸው ቄሶች ምናምን ምናምን ተደርጎ አስታረቋቸውና እኔ እነሱ ሲታረቁ ጥዬ ወጣሁ። እኔ በቃ መጀመሪያ ይቅርታ በሺዎች ወደፊት እየቆየ ሲሄድ በሚሊዮኖች የሚያስተምረውን ዮናታንን ነው ይቅርታ የምጠይቀው። ስላንተ ብዙ አጠፋው። አሁንም ትስቃለህ አንተ ደግሞ። ሰው ይናደዳል እኮ አንዳንዴ ተናደድ ማለት መናደድህን አሳይ እና ይቅርታ ስለ እውነት ነው አይባልም። እኔ አንድ ነገር ልንገርህ፣ ከክርስቶስ ቀጥሎ ክርስቶስን የሚመስል ሰው ነህ። በቲቪ ነው ይኸውልህ፣ እኔ የማውቅህ በአካል አይደለም፣ ዛሬ ነው አጠገቤ የደረስኩት። በቲቪ ነው የማውቀው። አንዷ ፕሮግራም አመልጣኝ አታውቅም። ሆሳዕና ወስደህ ያስታረከውን እርቅ እኛ በሌላ mood ሰርተነዋል። ሆሳዕና ያስታረቃቸው እና ቡናን እነ ቪክቶር ምናምን ያስታረቃቸው እኔ አላውቃቸውም በአካል፣ እኛ በሌላ መልክ ሰርተነዋል። ግን በቃ ይቅርታ አንተ ምንም አይከፋም። ባለፈው ስታስተምር እኔ ፌስቡክ ባይኖረው ወይ መልስ ብሰጥ ኖሮ ብላል። ስለማታይ ሊሆን ይችላል። የሚያየው ሰው ያየዋል፣ የሚያውቀው ሰው ማለት ነው። በጣም ብዙ አብጠልጥለናል። ይቅርታ ዮኒ። ሚስቴ አማኝ ነችና አማኝ ሲባል እንደዚህ ዝም ብሎ አማኝ አይደለም፣ ሁሉን የምታለፍ አማኝ ናት። እኔ ስህተቴ አውቀህ እኮ አይደለም ያረከው አንተ እኮ እንደዚህ አይደለም ነው የምትለውና የሆኑ የሆኑ የዘለሉ ስለሚታዩ ቤት ውስጥ ቤተሰቦቿ ስለሚያዩ የማላወራው እኔ የማውቀው እሷ የምታውቀው የሰፈር ሰው የሚያውቀው በጣም የሚደብር ነገር ከኔ ጋር ሊያስኖራት የማይችል ነገር አድርጌ አውቃለሁ። አባዬ ሰዎች እንደዚህ ይላሉ፣ እኔ ግን አምናለሁ አንተ እንደዚህ አታረግም አለችኝ። ራስ ምታት ነው ታውቃለህ። እና ይቅርታማ ኪያዬ፣ ይቅርታ የልጄ እናት፣ ሴት ልጅ አለችኝ በጣም የምታምር፣ ስልኬ ቢበራ አሳይ ነበር እና ልጄም ይቅርታ። እናቴ በእኔ መተማመንሽን እወደዋለሁ፣ ግን እሱ አልነበረም የወሰደው ወርቁን፣ እኔ ነበር የወሰድኩት። ይቅርታ። እስካሁን ወደ ቤት አይገባም። ትላንት ነው ትላንት ወዲያ ቤት ኪራይ ጎሎበት 600 ብር ላክልኝ ምናምን ብሎ ደወለልኝ። እሱ ያውቃል by the way እኔ ስወስድ እሱ ቁጭ ብሎ ነበር። አይቷል። ስወስደው ከብፌ ውስጥ ነው አውልቃ የምታስቀምጥበት ነው። አንስቼ ስወስደው አይቷል። እሱ ነው ብሎ አልተናገረም። ሲበልጥ እና ሲሰጥ ጭንቅላት እንደዚህ ሊሉ ታናሽ ነው እሱ አይቶ ቤቱ ሲንጫጫ ተሰብስቦ ዘጠኝ ነን ቤት ውስጥ ቤቱ ሲያምሱት ማለት ነው ዘጠኙ ወይ ስምንቱም ማለት ነው። እኔ በእኔ ልብ በፊት ፈሪና ቅዘናም ናቸው። እኔ ነው ማስጨንቃቸው ቤት ውስጥ ታላላቆቼንም ታናናሾቼንም እና ሁሉንም ስታስጨንቅ ማዘር አይቷል፣ በአይኑ አይቷል። ሶፋ ላይ ቁጭ ብሎ ቲቪ እያየ ነበር። እኔ የገባው ፈላለኩ፣ ወሰድኩት። ደግሞ አውራ ጥርስን ነው ማራግፈው ምናምን ብዬ ሄድኩ። አንድ ነገር አልተነፈ እስከ ዛሬ ማለት ነው። አሁን ዛሬ እንዲህ ብዬ ብታየው እኔና እሱ እኔን እንደዚህ ጨምድዶ ታላቅ ጨምድዶ የሚሄድ ነው ይመስለው፣ ግን አልተናገረም። እስከ ዛሬ ምንም አላወራም። ትላንት ወዲያ ምናምን ግቢ ውስጥ ሆኜ ደውሎ 600 ብር ጎሎኝ ለቤት ኪራይ ላክልኝ። 600 ብር አይደለም 6000 ብር 666 ጊዜ ልልክለት እችል ነበር በፊት። አሁን ግን አልችልም። እያየህ ከሆነ ስመለስ ባዶ ኪስ ነኝ። ሰርቼ ካለኝ እሰጥሃለሁ። እናቴ ይቅርታ፣ ሚስቴ በጣም ይቅርታ። By the way እንትን አለ፣ ይሄ ጋርመንት መጋዘን አለኝ። አዲሱ አትክልት ተራ የአዲስ አበባ ልጆች ታውቃላችሁ። መጋዘን አለ። እድለኛ ነኝ፣ ደርሶኝ መጋዘን አለ። ጽድት ያለ ስራ በቀን 1000 ብር 1500 ብር ይሰራል። የት እንደማደርገው አላውቀውም። ይህንንም ብር እና የት እንደማደርገው ምቅመውን ጫት ነገርኩህ እኮ ሶስት በለጬ ነው የምቅመው በ150 ብር ሂሳብ ነው። ማንም ያውቃል አዲስ አበባ 450 ብር ነው ለጫት ብቻ ነው። ለውዝ አለ፣ ውሃ አለ፣ በወተት በምናምን ነው። የአዲስ አበባ ሰው ያው የአዲስ አበባ ሰው ይቅርታ እላለሁ። የአዲስ አበባ ልጆች ይቅርታ፣ እኔ ከልቤ ነው የምለው። የአዲስ አበባ ልጅ ብቻ አይደለም፣ በሙሉ የኢትዮጵያ ሕዝብ ወጣቶች ስራ ተምራችሁ ስራ ያጣችሁ በእኔ ምክንያት ነውና እዚህም ያላችሁ ማለት ነው። ከልብ የምር ይቅርታ በሉኝ፣ ማለት ይቅርታ በሉኝ ከልባችሁ። ለምን እንደሆነ ታውቃላችሁ? የእውነቴ ከልቤ ነው እኔ ይቅርታ እየጠየኳችሁ ያለሁት። በእኔ ምክንያት ነው ስራ ቦታ ያልተቀጠራችሁት። እኔ በሰራሁላቸው CV የተቀጠሩ በጣም ብዙ ሰዎች አሉ። ይኸውልህ እኔ በቅርቡ የማውቀው እኔ የመንግስት መስሪያ ቤት ላይ የሚሰሩ፣ ወደፊት ሀገራችን ስታድግ ዲጂታል ሲሆን digital, by the way, ዲጂታል መታወቂያ አሁን በቅርብ አዲሱን ዲጂታል መታወቂያ ሰርቻለሁ። በጣም genius mind ነው ያለው። ዲጂታል መታወቂያ ሰርቼ በእርግጠኝነት 5 10 የሚሆኑ ሰዎች፣ እነኚህ ደግሞ ወረፋ የሚጠብቁ ሰዎች ነው። ቀብድ የተበላ ወረፋ የሚጠብቁ ሰዎች ነው። ይሄ ብቻ ነው የኔ ሁላችሁንም ይቅርታ፣ አመሰግናለሁ።
አጨብጭቡለት። Thank you.